Brother፣ ይሄ አይዋጥም። እሺ፣ ኪኒን አይደለም። እሺ፣ እንግዲህ ያው ከሁለት አራዶች ጋር እስኪ ቆይታ አድርጉ። በጣም የሚገርም ፉገራ ትሰማላችሁ። ከምን ይጀምር?
ከምን ልጀምርልህ አባት?
ከአድዋ ድል።
በሉ እናንተ አውሩ።
ስማ፣ ድምፅ እኮ ነው ያለች ታውቃለህ?
አዎ አባቴ፣ ወላጅ አልባ መስዬ ነበር መሰለኝ።
አይ ድምፅ እወድልሃለሁ እኮ።
የቀበሌውን ችግር የሚያውቀው ነዋሪው ነው።
ልክ ነህ። ቀበሌ ውስጥ ከኖርክ አስቸጋሪ ከሆነ። አይ ቴዶዬ፣ እሺ ምን አዲስ ነገር አለ ታዲያ?
ምን አዲስ ነገር አለ?
አስበሃል አሉ።
አዎ፣ እንደ እግዚአብሔር ፍቃድ።
ማዞር ነው።
አረ ከእግዚአብሔር
ራስህን እያዞርክ የሌላ ሰውን ዘፈን ታዳምጥ።
ነፍሳቸውን እግዚአብሔር በገነት ያኑረው። ታላቁ የኢትዮጵያ ፕሬዝደንት አቶ ግርማ ወልደ ጊዮርጊስ ጋር ብዙ ጊዜ አገልግሎት በነበረን ጊዜ እሳቸው ተጋብዘው ከስልጣን ከወረዱ በኋላ ጡረታ ላይ እያሉ ብዙ ጊዜ ተገናኝተን እናውቃለን።
እንዴት ነበር የሚያዩት?
አቶ ግርማ ወልደ ጊዮርጊስ ታላቅ ቤተክርስቲያን የሚወዱ ሰው ናቸው።
በላቸው።
ያው ደስ ይሉኛል፣ በጣም አከብራቸዋለሁ። እግዚአብሔር ነፍሳቸውን ይማረው እላለሁ። እና አንዴ ቦሌ መድኃኔዓለም አዳራሹ finishing ላይ ያለ አገልግሎት ተጠርተን ሄድን እና ዘመርኩኝ። በጣም ደስ አላቸው። እሳቸውም ያው ሲያወሩ ደስ ስለሚሉኝ ነው። By the way ማስመሰል ጸጋ እግዚአብሔር ነው፣ ሹፈት ሳይሆን እግዚአብሔር ለሰው ልጅ የሚሰጠው ጥበብ ስለሆነ ነው። እና አቶ ግርማ ወልደ ጊዮርጊስ አሁን ሲያወሩ እንዴት ያወራሉ ብለህ ብትጠይቀኝ፣ አመሰግናለሁ። የተከበራችሁ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የምክር ቤት አባላት፣ ኢትዮጵያ ሀገራችን የጀመረችው ልማት ጎዳናን ከግብ ለማድረስ ሁላችንም ባለንበት እንተጋለን ይላል እና እንደዚህ
እሺ፣ አንድ ምንድን ነበር ያልከኝ? ስንመጣ ታክሲ ውስጥ ነው ምናምን ነገር ጠጋ በልኝ ምናምን ነገር ብሎ የሆነ ነገር ተናገርኩት ብሎ የሆነ ጨዋታ ነገር ነበር።
ወደዚህ የመጣው እኔ ብዙ ጊዜ ታክሲ ውስጥ ወደ መስታወት ጋር አልቀመጥም፣ አልወድም። ያው ፀሐይም ስለሆነ ሁኔታው ጫፍ ላይ ቁጭ ብዬ መጣ ሌላ ሰው ሊገባ ማለት ነው። ሲገባ ሊገባ ሲል ተጠጋልኝ አለ። አይ እለፍ አልኩት። አውራሪስ ነኝ ሲለኝ ቀና ብዬ አይቼ አትመስልም አልኩት። እዚህ አውራሪስ ጋር ነው ሲለኝ አይ አትመስልም አልኩት። እና በዚያ የተነሳ ታክሲ ውስጥ እንዳለ by the way ዓለም ላይ እየኖርክ የቤተክርስቲያን አገልጋይ መሆን ትልቅ ሰማዕትነት ነው። ለምን መሰለህ እንዲህ አልኩ? ወጣት ስትሆን ዳንስ ያምራል። ወጣት ስትሆን እንደ ሰው ጓደኛ መያዝ ያምራል። እንደ ሰው ብጭቅጭቅ ሱሪ ልትለብስ ሊያምር ይሆናል ወጣት ስለሆንክ። ይሄ ግን እንደ ቤተክርስቲያን ውስጥ issue አይደለም፣ የሚነሳ ጉዳይ አይደለም። ሰፊ ሱሪ መልበስ ትህትና አይደለም። አይ አይደለም። አሁን በፊት አዎ።
Skinny ታደርጋለህ። የተቀደደ ሱሪ ታደርጋለህ።
የተቀደደ ሱሪ አላደርግም።
እንደውም ቀምሰህ ነው የምትገዛው ይባላል። ተቀዶ ሲታያል።
አይደለም፣ አይደለም።
Mother ስትዘፍን ምን አይነት ስሜት ይሰማህ ነበር? አንተ የመዝፈን ፍላጎት ነበር? አልፎ አልፎም እንደምታንጎራጉር ነግረኸኝ ነበር።
ከእናቴ ጋር።
እናት ምን አይነት ዘፈን ነበር የምትዘፍነው የምትወደው?
የድሮ ዘፈን ትዘፍን ነበር። የእነ እንትና የሱን የሱን የሚል ዘፈን አለ። የሂሩትን አላቅም ብዙ። የሂሩትን እንዴ እማዬ ዘፈን እኮ ኃጢአት ነው ለምን ትዘፍኛለች ስላት ትላንት ወልደን ልትመክር ነው ወረባቦን ትቼ በላ ሌላ ዘፈን
አንተ mother እዛ ትቀጥላለች።
የትም ቢፎገር ያው የኳስ ሜዳ ልጅን የሚያህል የለም ይባላል።
እውነት ነው።
እውነት ነው። የመርካቶ ልጅ፣ የጣሊያን ሰፈር ልጅ፣ የጎጃም በረንዳ ልጅ በጣም ፎጋሪ ነው።
እውነት ነው።
አንዴ ምንድን ነው የኳስ ሜዳ ልጅ ነው ብሎ ሰይፉ ጋር ደወለ አንዱ እና ሲነግረው ቀልዱን ሰይፉ ብዙም ቀልዱ አላሳቀውም እና አይ ዛሬ ኳስ ሜዳ ልጆች አታስቁም ብሎ ስልኩን ዘጋው።
ያው እና
ሌላ ልጅ ደግሞ ደወለ። Hello ሰይፍዬ፣ hello ሰይፍዬ ከኳስ ሜዳ ነው ምናምን ስለው ዛሬ እኮ ኳስ ሜዳ እኮ አታስቁም፣ ቅድም አንዱ ደውሎ አልተመቸኝም ብሏል። አይ የቅድሙ ተከራይ ነው አለው። አዎ ዋናው የለም። እና ቀልድ ከተባለ እነሱ ጋር አለ። አንዴ ደግሞ ጓደኛቸው መኪና ተበላሽቶበት እግሩን ይፈታል። ሲፈታ የኳስ ሜዳ ልጆች ሲያልፉ አዩት። ምን ሆነ ነው ምን ሆነ ነው ሲሉት አይ እግሩ እግሩ ነው አሉ። እግሩ ነው በቃ ሌላ ችግር የለም አናግዛ አታግዙኝ ችግር የለም ብሎ ሄዱ። በሌላ ቀን ሲመለሱ እዛው ቦታ ላይ የመኪናውን ጎማ እግር እየፈታ አገኘ። ምን ሆነ ነው ሲሉት ዛሬም እግሩ ነው፣ አረ ይሄ ነገር እሪ እንዳይሆን አሉት። እና ያለው ነገር
መካኒክ ስትል የሆነ ነገር ትዝ አለኝ። እሱ መካኒክ ነውና የሆነ ከየትም ከየትም ብሎ ገንዘብ ይዞ መጥቶ የአንድ ጓደኛው ሚስት ካልጋበዝኩ ይላል። እና ያው ማለት ዝም ብሎ ነው እሱ አለኝ ለማሳየት ነው፣ የሆነ ጓደኛም ካላት አይነት ነገር እንጂ በክፋት አስቦት አይደለም። ይሄ ከልጅቷ ጋር ያለው ጓደኛችን ስለሚወዳት እሷን የፈለገ ስለመሰለው ይቀናና ምን ፈልገህ ነው? እኔ ካልከፈልኩ ምናምን ምናምን ብሎ ሲያስቸግር ዝም በል አንተ እንደ ሻፋዳ አህያ ተንከባለ ያመጣውን ገንዘብ ላይ ልትጋብዘኝ ነው ብሎ አባረረው።
ሰው እኮ ይናገራል። እኔ በህይወቴ በምንም ተገርሜ አላውቅም። የምገረመው አንድ ቀን ፌዴራል የመታኝ ቀን by the way እኔ ፖሊስ መቶኝ አያውቅም።
ምን
ግን አንድ ቀን እንዲህ ሰፈሩ አይ ነው ስለ
ፌዴራል ፖሊስ አይደለም እንዴ? እና
ፖሊስ መቶኝ አያውቅም ስለ ያው ፌዴራልም ፖሊስ ነው። ግን እንዲህ ጸብ ላይ ምናምን የለሁበትም። ያው ያደግኩበትን ቤተክርስቲያን ውስጥ ስለሆነ ረጅም ዓመት እንዲህ ጸብ ላይ ምናምን ፈሪ ነበርኩኝ በልጅነቴ።
እውነት ነው።
ዛሬ አሁን አንዳንዴ ጉርምስና ሲመጣ ልብ ይፈጠራል መሰለኝ አብሮ የእሳትነት ዘመንም ስለሚመጣ አንዴ ጸብ ሰፈሩ ጸብ ተነሳና ማርያምን ጥቁር ዱላቸው እንዲህ flexible ነው፣ ውስጡ ኤሌክትሪክ አለ። አንዴ ጀርባዬን ሲለኝ ዱላውን የቀማሁት መስሎኛል። ሳየው ሰንበር ነው።
እኔ ጀርባ ላይ ስታየው
Wow! አዎ። እና አንዴ ደግሞ ጓደኛዬ እንዲህ ወገቡን መታሁት፣ እስኪ ልኝ አሰሩኝ እንዲ ያለ ደንዝዞት ማለት ነው።
ዱላው ኃይለኛ ስለሆነ
አዎ ጨዋታን ጨዋታ ያነሳዋል። ማስመሰሉ ሲባል ያው እኔ ዓለማዊ ሰዎች ማስመስላቸው እነ ግርማ ወልደ ጊዮርጊስን፣ ብርሃኑ ነጋ፣ ሙላቱን። አሁን ብርሃኑ ነጋ እንዴት ያወራል ብትለኝ ለመሞከር ያህል ያው የኢትዮጵያ ፖለቲካ እንደ ሀገር የዲሞክራሲ monopoly ለማራመድ ሊጣር ነው፣ ገብቶሃል አይደል ይላል ብርሃኑ ነጋ ሲያወራ።
አባቴ እኮ እሺ
ሙላቱ ደግሞ በጣም የምወደው ሰው ነው። ሙላቱ ደግሞ የኪቦርድና የኖታ አሊያም ደግሞ የኢትዮጵያ ሙዚቃ እድገት እንደ እንግሊዛውያን አይደለም፣ ገብቶሃል፣ የሳክስፎንና ድራም ነው ይላል ሙላቱ።
እሺ ሌሎቹንስ?
ሌላ ወደ ጨዋታ ብንሄድ አንዱ በጣም ሰክሮ ሶስተኛ ፎቅ ላይ ነው ቤቱ።
እሺ
እጅግ በጣም ሰክሯል ከምልህ በላይ። ቁልፍ ሊያስገባ ይጠራል። ዞሮበት ወደ ኋላ ወደቀ። ጓ ሲል ዘበኞቹ እየሮጡ መጡ። እሱ ተነስቶ ያሻል። እንዴ ምን ሆነ ነው? ምን ሆነ? ኧረ እኔም ገና መድረሴ ነው።
አባቴ እኮ ነሽ አባቴ። እንደዚህ ጨዋታ ነው የሚያዝናና። አዎ እስቲ የበጋሻውን ደግሞ ንገረኝ።
ድምፁን አስመስል ካልከኝ አንዳንዴ የእግዚአብሔር ዓላማ ሌላ ነው። እኛ ደግሞ ከእግዚአብሔር ሕይወት ወጥተን ሌላ ridiculous movie ላይ ነው ያለነው። ህዝበ እስራኤላውያን ይላል በባርነት ሲኖሩ ያን የኤርትራን ባህር እንደ ግድግዳ ቆሞ ቢያሻግራቸው ከቁመታቸው በላይ መና ስጋ እያወረደ መገበ፣ ከጭንጫ ላይ ውሃ እያፈለቀ አጠጣ። እነሱ ደግሞ በበረሃ ላይ በእባብ ተነድፈው እንዳይሞቱ እግዚአብሔር ምልክት እያሳየ ያሳለፋቸው ያን ውለታ የዋለላቸውን አምላክ ተዉ። ታዲያ ነቢያትና ሐዋርያትን ይላል በጋሻው እንዲያወራል ድምፁን ለማስመሰል ያህል ማለት ነው።
ሱስን ያስተውኩ ልጅ ደግሞ አለ ይወደዋል፣ እምነቱን ያከብራል።
አንድ እሱ አዎ በጋሻውን ይወደዋል በሰዓቱ።
ከዛ ግን በድብቅ ደግሞ ጫት ይቅም ነበር።
አዎ እና ደውዬ ሲጋራ በጣም የሲጋራ ሱስ ነው ያለበት እና ከንፈር ምድጃ መስሎ ወዳጅ ስለው ይቅር በለኝ ብሎ አለቀሰ ልጁ። ከዛ በኋላ ያው እኔ ስላልኩት ሳይሆን የእግዚአብሔርን ፈቃድ ሆኖ ነው።
አዎ ልክ ልክ። በዛውም አሪፍ ገጠመኝ ነው ማለት ነው።
እና እንዲህ አሪፍ ገጠመኝ አለው በጣም ብዙ።
እስቲ አንዳንድ ደግሞ ትውስታዎችን ንገረኝ እስቲ። አሁን ያለ ነገር መርካቶ ላይ ስትወጣ ስትገባ ያለው ነገር
መርካቶ
ራጉኤልና መስጊድ ያላቸውን እንትን
ጎጃም በረንዳ በጣም ወደው ሰፈር ነው። እዛም ያሉ ሰዎችን በጣም ወዳለሁ። የመርካቶ ሰዎች ጓደኞቼ ናቸው ሁሉም።
አዎ ይታወቃል።
በጣም ብዙ ብዙ ሰዎች ብዙ ሰው ወጥቶበታል።
የማያውቅ ሰው የለም።
እኛ አንዋርም አድገናል፣ ራጉኤልም አድገናል። አይለያዩም። ሰው ዘፍኖላቸዋል፣ እኛ ግን ዘምረናል። የመርካቶ አስተዳደጋችን በጣም ደስ ይላል። ሁላችን በድህነት አድገን ግን በፍቅር የምንኖርበት ሰፈር መርካቶ ነው።
ሁለቱም መልካም ሀሳብ ናቸው። ዞሮ ዞሮ even እኮ ትችለዋለህ። እንደውም ከብዙ ከመልመድ ከመብዛ ከአጠገብ ከመሆኑ የተነሳ በፊት ትለው ነበር። አንተ ዘማሪ ነህ፣ ግን የአንዋር መስጊዱን ያለውን እንትኑን እንዴት ነበር የሚባለው? እንደውም ትለው ነበር
በጸብ በነበረው ግጭት የዛኔ አዎ ከመቀራረባችን የተነሳ አንድ ቀን መስከረም አንደኛ ጋር የሚውል በዓል አርብ ቀን ውሏል።
ነው ከመቀራረባቸው የተነሳ ነው።
አርብ ቀን ውሎ የአንዋር እንትኑ መጥቶ የአንዋር ምንድነው የሚባል አሰጋጅ ነገር ሰውዬው መጥቶ እንትን ብሏል።
አባት ማለት ነው።
አዎ ተወያይተን ባህላችን እንዴት እናክብር።
እሺ ቴዲ፣ አሁን ምን አይነት ስራ ላይ ነው ያለኸው?
ያው እንግዲህ አሁን የምንሰራው ይርጋይሌ ሞባይል ነው። ይርጋይሌ መርካቶ።
ታጭበረብራላችሁ፣ የተወጋ ሞባይል ትሰጣላችሁ አይደል?
ኧረ በስመ አብ
አሁን በየመንገዱ እንዲቆሙ አሳይተው በቅናሽ ትራንስፖርት አጥቻለሁ ብሎ ይዘው ስትሄድ ሲም ቦት መክተቻ የለውም።
አይደለም አይደለም አይደለም
ሲሙን ለብቻ በእጅ የምትይዘው የኛው ለብቻ
አይደለም፣ ያ እንደዚህ አይነት ነገር በፊት ነበረ ድሮ። የዛኔ እንኳን
ትፈወሳለህ በዛ ጸያት ንስሐ እየገባ ነው።
በልጅነት ጊዜ የምንሰማው ነገር ነበር። አሁን አይኮፒ የሚባል ስልክ አለ የሚሸጥ፣ ስልኮች አይነት አለው። እኛ ሱቅ ይዘን ነው የምንሰራው። ሚርጋይዴ ነው የምንሰራው።
ቃና ፊልም ትወዳለህ ካሉ እውነት ነው?
እኛ ቤት ቃና በጣም ከማየታቸው የተነሳ እናና ዕቃ ተለዋውጣሉ ቦታ። የሚገርም አንድ ቀን አያቴን ደውዬ ቃና ላይ ምን እየታየ ነው ስላት አሁን እና ቀጥሎ አለች።
አሁንና ቀጥሎ ቢለው በብዛት ስላለ ማለት ማን አያት ነው ማዘር ነው?
አያቴ።
ዋንዳ
አያቴ ታስቀኛለች። አያቴ እንደውም አንድ ቀን ምን አለች መሰለህ? በጠዋት ተነሳችና ከእንቅልፏ፣ እቴቴ ነው የምላት አያቴ፣ እስኪ ልተኛ አለች። በጠዋት ተነስታ እንዴት እቴትዬ ከሁላችንም በፊት ተኝተሽ እንዴት ደግሞ አሁን ደግመሽ ልተኛት ያለሽ ስላት ከሁላችሁም በፊት ብተኛም ከሁላችሁም በኋላ ነው እንቅልፍ የወሰደኝ አለች።
ቶሎ አልተኝም።
እና አንድ እንዲህ እናቶች እንኳን ሲጣሉ ቆሜ ማየት በጣም ደስ ይለኛል።
ያዝናናል።
በጣም።
እኛ ሰፈር ደግሞ እንደዚህ ነገር በሽ ነው ስድብ ራሱ ስድብ አለ።
በጣም ሁላችንም።
አሁን እኛ አካባቢ ላይ ያየም እንደዚህ ሁለቱም አንድ አይነት HIV positive ሆኖ አንድ ላይ ቆሞ ምናምን ሲሳደቡ አይተሃል። ዝም በይ አንቺ ከማንም ከማይገባ ወንድ ጋር ያዘኝ መሰለሽ እንዴ? እንደ አንቺ በምሽት ያዘኝ መሰለሽ እንዴ ይባባላል። ቀሎ ማለት ነው።
የእናቶች ስድብ VIP እኮ ነው በጣም።
VIP ነው እኛ አካባቢ በደንብ በደንብ የታወቀ።
አንዴ እኔ ሽቶ መቀባት እወዳለሁ። እንደዚህ ስቀባ እህ እትዬ ቴዲ የት ልትሄጂ ነው አለችኝ አያቴ። እና እናቶች የሚያወሩት ነገር በጣም ደስ ይላል፣ ያስቃል። የእኛ ሰፈር ደግሞ በጣም ደስ ይላል።
እኛ ሰፈር ደግሞ ሽቶ የምትቀባው እኮ አንተ ብቻ ነበር።
አዎ፣ ካሻላ አያሳስብም።
ግን የሱዳኑ ሽቶ ሽቶ
የሱዳን ሽቶ ብቀባ ከአምቦ ነው የምሸተው። አምቦ ሆኜ እዚህ ይሸታል። ቢኖርም ባይኖርም original ሽቶ ደስ ይላል። ሽቶ አድናቂ
አሪፍ ስለሆነ የሚሸተው ወይስ አሪፍ ስላልሆነ ነው?
ኧረ አሪፍ፣ የሱዳን ሽቶ ምን አሪፍ አለው? አገሩ ዲልየን ኦሆ የሚባልበት ሀገር ምን አገሩ አይመች፣ ሽቶ አይመች።
ቲቪ ታያለህ?
ቲቪ አልፎ አልፎ።
ምን የምትወደው ፕሮግራም አለ እስቲ?
ምን ወዳለሁ? አንድ ፊልም የሚታይበት የሆነ ቻናል አለ።
ምን አይነት ቃና?
ቃና አይደለም፣ ኧረ የሆነ እንግሊዘኛ የአውሮፓ ፊልም የሚያሳዩ ያ ደስ ይለኛል። አንዳለ ደግሞ ሰው የሚተች ሰው የሚተች አለ።
የኢትዮጵያ እኮ ነው ያልኩህ። የትኛው ነው?
ትዝብት በእንዳልክ ነው።
እንዴት ነበር?
እኔ ግን እሱ ልጅ እግሩ እኩል አይደለም መሰለኝ ሲራመድ እንዲህ እንዲህ ይላል።
እንዴት? ሲደንስ ነው?
አዎ፣ ግን ሰው ይተቻል እሱ።
ምን ብሎ?
በ remote እንዲሆነው አሁን እሱ እንደው ለካህን ምን ብሎ ነው ንስሐውን የሚናገረው? አንዱ ሌላ ቀን አንዱ ሌላ ቀን ነው የሚሰሙት። እንደው ቢናዘዝ ቤት አንዱ ሌላ ቀን አንዱ ሌላ ቀን አንዱ ሌላ ቀን።
ካህኖች አይሰሙትም።
አዎ፣ በጣም ሰው የሚተች ሰው ኃጢአቱ በጣም በመንግስት ደረጃ ነው የሚታየው የእሱ ኃጢአት በጣም።
ሌላ እስቲ
ሌላ ቀን ሌላ ቲቪ እንኳን አይ ብዙ።
እንዲህ ጥያቄና መልስ።
ለምሳሌ አሁን እንትን ላይ አሁን በጣም ያሳቀኝ የቤተሰብ ጨዋታ ላይ የምልክት ጥያቄ ተሰጠው ምናምን አለና ምንድን ነው ይባላል? ጨው። ነገር አንዳንዴ ሰው የሚመልሰው በጣም አንዷ አውሮፕላን ውስጥ ከሰው ውጭ ምን ልታዩ ትችላላችሁ ሲባል hostess hostess ሰው አይደለም።
እሺ።
በጣም የሚገርመኝ ነገር አለ። እና አንድ አሮጊት በህይወት ያሳቁኝ አንድ ቀን በጣም ጭርጭስ ያለ ታክሲ ውስጥ ነው ያለነው። አጠገቤ ነው ቁጭ ያሉት እና ስንሄድ በር የለው ታክሲው በጣም ብሶ ስለጫነ ወደ ላይ ዳገቱ ሲወጣ አቅቶት በጣም ጥቋቁር ጭስ ወጥቶ አፈናቸው አድርገው በኩበት ነው እንደሚሰራው። እንደዚህ ብዙ አጋጣሚዎች አሉ። አንድ ደግሞ እናት እማዬ አልኳቸው ወይ አሉ ሚስማር በእንግሊዝኛ ምንድን ነው ስላቸው ስም ቁጥር አሉ። ሚስማር በእንግሊዝኛ ምንድን ነው ስላቸው ስም ቁጥር ሲሉኝ ከዛን ቀን በኋላ አሮጊት ማናገር ተውኩኝ። ደህና ዋልክ ሲሉኝ ደህና አደርክ ነው።
አባቴ እኮ
ትቻችሁ ሄድኩ አይደል? ተጫወታችሁ አይደለ?
እያዝናናኝ ነው በደንብ።
እስኪ አሁን ደግሞ ትንሽ
ቴዲ ጋር ፓክት ፓክት ጨዋታ አለ።
ለሰውነታችን ትንሽ push up
Push up አዎ፣ እንግዲህ ኃጢአታችንን ብንገፋው ነበር የሚሻለው። Push up እንግፋ ካልክሽ
ጡንቻችን ላይ ያለ
ያው ጡንቻችን ላይ እኮ ነው ኃጢአታችን።
አዎ፣ እንግዲህ እንዴት ነው ወታደሮች ወደፊት አብይ አህመድ የኔ አባት በደሞዝ ጥየቃ ጆካ ይዘው ሊገሉት መጡ። የኔ አባት አይዞ ቀን ያልፋል።
ወደ ቂሊንጦ።
ወደ ኧረ ጦላይ ነው እንጂ ምን ቂሊንጦ ነው።
በጣም አመሰግናለሁ።
እኔ ሻይ እሺ ነው።
እውነት ሙሌ።